ስለሰጠን እናመሰግናለን፣ ከፍ እናደርግሃለን። በልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ቃል አነባለሁ። ስሙ የተባረከ ይሁን። ከዛ ላይ ወደ ሀሳቤ ይገባለሁ። ስሙ የተባረከ ይሁን። እግዚአብሔር ወደ ሰጠኝ መልእክት እገባለሁ። መዝሙር 139 ሙሉን ሳይሆን መዝሙር 139 ከ13 እስከ 17 ያለውን ነው የምንመለከተው። እግዚአብሔር ስሙ ይባረክ። ቁጥር 13 እንደዚህ ይላል። ከ13 ጀምሮ እንደዚህ ይላል። አንተ ውስጣዊ ማንነቴን ፈጥረሃል፣ በእናቴ ማህፀን ውስጥ አበጅተህ ሰራኸኝ። ግሩምና ድንቅ ሆኜ ተፈጥሬያለሁ። አመሰግናለሁ። ስራህ ድንቅ ነው። ነፍሴ ይህንን በውል ተረድታለች። እኔ በስውር በተሰራው ጊዜ አጥንቶቼ ከአንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራው ጊዜ ዓይኖቼ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝ ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። አምላክ ሆይ ለእኔ ያለ ሀሳብ እንዴት ክቡር ነው፣ ቁጥሩስ ምንኛ ብዙ ነው እያለ ይቀጥላል። ከዚህ ውስጥ ግን ልንመለከት የፈለግኩት ሀሳብ ምንድነው? ዓይኖችህ ገና ያልተበጀውን አካሌን አዩ፣ ለእኔ የተወሰኑልኝ ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። እኔ ከመወለዴ በፊት፣ እኔ ከመምጣቴ በፊት፣ እኔ ወደዚህ ምድር ከመፈጠሬ፣ ከእናቴ ማህፀን ከመውጣቴ በፊት አንተ አልፋና ኦሜጋ፣ አንተ ሕያው ነህና፣ አንተ ዘላለማዊ ነህና ገና ወደዚህ ምድር ከመምጣቴ በፊት ተመልክታቸዋል፣ መዝግባቸዋል፣ ጽፋቸዋል። ስሙ የተባረከ ይሁን። ዳዊት የተመዘገበ ህይወት ነው ያለው። ዳዊት የተጻፈ ህይወት ነው ያለው። ዳዊት ብቻ ሳይሆን ለእኛ ለአማኞች እግዚአብሔር በቃሉ ጽፎታል። የእግዚአብሔር የሚደንቀው ባህሪ ይሄ ነው። የእግዚአብሔር ልዩነቱ ይሄ ነው። ስለ መሳይ ተጽፏል፣ ስለ አንቺ ተጽፏል፣ ስለ እኔ ተጽፏል። ይህንን የምትመለከቱ ሁላችሁ እያንዳንዳችን ህይወታችን ተመዝግቧል። ከሱ የተሰወረ ህይወት የለንም። ከሱ የተደበቀ ህይወት የለንም። እግዚአብሔር የማይመለከተው ነገር የለም። ከእግዚአብሔር ዓይኖች የተሰወሩ ቀኖች፣ የተሰወረው ሰው፣ የተሰወረ ማንነት እያንዳንዱ የተገለጠና የተራቆተ ነው። ስሙ ይባረክ። ስለዚህ እንደዚህ እላችኋለሁ፣ ከመልፋት ከመንከራተት፣ ያን ጀምረን ይሄን ከማቆም፣ ይሄን አቁመን ያንን ከመጀመር፣ ከአመት አመት የተለያየ ሀሳብ ከማውጣት፣ የተለያየ እቅድ ከማውጣት እግዚአብሔር ይጠብቀን። እድሜያችን ከመበላት፣ ዘመናችን ከመበላት፣ ቀናችን ከመበላት፣ ወቅታችን ከመበላት እግዚአብሔር ይጠብቀው። እግዚአብሔር የሚጠብቀን በምንድን ነው? ይኸው በቅዱስ ቃሉ ነው። ዳዊት ራሱን እንዳገኘ እኛም ራሳችንን ማግኘት ይሆንልን። ተመዝግበዋል አለ፣ ተጽፈዋል አለ። ስለዚህ እግዚአብሔር ስሙ ይባረክ። ከዚህ ቃል ውስጥ እግዚአብሔር አውጥቶ እንዲሰጠን ከቃሉ ጋር ጊዜ እናሳልፍ፣ ከቃሉ ጋር እንስማማ። ቃሉ የሚለን ያንኑ ነን። ቃሉ ይሄ ነው ካለን ባሰመረልን መንገድ ባሰመረልን አቅጣጫ እንሄድ። ብድግ እንልና በ church choir እንገባለን፣ እንተውና ደግሞ ህፃናት ክፍል እንገባለን፣ እንተውና ደግሞ መድረክ ላይ እንሰብካለን። የሆነ ምርጥ ሰባኪ የሆነ ምርጥ ወንጌላዊ ስናገኝ ከእሱ ጋር ደግሞ no ብድግ እንልና ደግሞ ቢዝነስ ውስጥ እንገባለን፣ ራይድ እንጀምራለን፣ ቦንዳ፣ ልብስ መሸጥ፣ በኢንተርኔታችን በፌስቡካችን ልብሶች ማውጣት፣ የሆነ የሆነ ነገር እንጀምርና ደግሞ እንተዋለን። ጭንጋፍ spirit እንላለን። ጭንጋፋ ሆኖ አይደለም፣ የጭንጋፍ spirit ተንቀሳቅሶ አይደለም። እኛንን የምናቆመው፣ እኛንን የምንጀምረው፣ እኛንን የምንተወው። ስለዚህ እግዚአብሔር እንዲረዳን፣ እግዚአብሔር የጻፈውን ማግኘት እንዲሆንልን፣ አይኖቻችን እንዲበራ እግዚአብሔር እንዲረዳን፣ ከዚህ ቃል ጋር ማሳለፍ እንዲሆንልን፣ አንድ ገጽ እናንብብ በቀን፣ ሁለት ገጽ እናንብብ በቀን፣ ቁጭ ብለን ከእግዚአብሔር ቃል ጋር ጊዜ እናሳልፍ። ይበራልናል፣ ይገለጥልናል። የተሰወረ አይደለም፣ የተደበቀ አይደለም። ሀሳቡ አይሰወርም። እግዚአብሔር ይገልጠዋል። እግዚአብሔር ያበራልናል። እግዚአብሔር ብዙዎች ሲናገሩ እንደሰማችሁ በራልኝ ይላሉ። አወኩኝ። ስም ይባረክ። መንፈስ ቅዱስ ያበራል። እግዚአብሔር ይገልጣል። እግዚአብሔር ዛሬም እግዚአብሔር አይኖቻችንን እንዲያበራ፣ አይኖቻችንን እንዲከፍት እዚህ ቃል ውስጥ ተመዝግበናል፣ ተጽፈናል። ኢየሱስን ሕይወት ከተመለከት ነው ቀጥ ብሎ የሄደ ነው። ወደ ምን ካላችሁ የኢየሱስ ክርስቶስ ወደ ግቡ። ግቡ ምንድን ነው ከተባለ መስቀሉ ነው ግቡ። ያቀዋል፣ ፍጻሜውን ያቀዋል። ጴጥሮስ ይከላከለው ነበር ባለማወቅ። ብዙዎች ሊያነክሱት ይፈልጉ ነበር። የተለያየ ነገር ሊያደርጉለት ይፈልጉ፣ እሱ ገለል ይላል። የእሱ መጨረሻን ያውቀዋል፣ destiny ውን ያውቀዋል። ልክ እንደዛ የኢየሱስ ሕይወት ተመዝግቧል። በኢሳይያስ ተመዝግቧል፣ በመዝሙራት ተመዝግቧል። ፍጻሜው መስቀል እንደሆነ፣ ከመስቀል በኋላ መነሳት እንደሆነ ስሙ እየተባረከ የእኛም ሕይወት ተመዝግቧል። የሆነች ቦታ ላይ ተጽፈናል። ነቢያት ላይ ሊሆን ይችላል፣ መልእክታት ላይ በክርስቶስ አካል ውስጥ ተጽፈናል። የሆነ ቦታ ላይ ስለ መሳይ ተመዝግበዋል። ምን እንደምሰራ፣ ምን ፈጽሜ እንደምሄድ፣ ለኢየሱስ ክርስቶስ ምን አድርጌለት እንደምሄድ እዚህ ቃል ላይ ተመዝግበዋል። ለእግዚአብሔር ምን ፈጽሞ እንደሄዱ እነ ዮሴፍ ራሳቸውን አግኝተዋል። አባታችን አብርሃም ራሱን አግኝተዋል። ፖል ራሱን አግኝተዋል። ፒተር በመጨረሻም ራሱን አግኝተዋል። በኢየሱስ ክርስቶስ ስም ራሳችንን ማግኘት ይሆንልን። ግራ ከመጋባት ሕይወት ያውጣን። አንበላ።
ያም ተነስቶ እንደዚህ ይለናል፣ ይሄም ተነስቶ no, no, no፣ ያም ያለው አይደለም፣ ይሄም ያለው አይደለም። ሰዎች ያሉት ሳይሆን የእግዚአብሔር ቃል ያለው። Even if ይቅርታ አድርጉልኝ፣ የተለያዩ አገልጋዮች ሊስቱ ይችላሉ፣ ሊሳሳቱ ይችላሉ። ሰው ናቸው። ይህ በመጽሐፍ ቅዱስም የተሳሳተው ሰው ነውና ሰዎች ስለሆኑ ይሳሳታሉ። የማይሳሳተው ግን የእግዚአብሔር ቃል ነው። እርምት የማይደረግለት የእግዚአብሔር ቃል ነው። Correction ይባላል። No, no፣ አይደረግለትም ለእግዚአብሔር ቃል። ቃሉ ካገኘን አለቀ። ከቃሉ ጋር ከተጣበቅን አለቀ። ቃሉን ከሰጠን አለቀ። የማይለዋወጥ የማይቀላቀል የእግዚአብሔር ቃል፣ የማይዋሽ የእግዚአብሔር ቃል ስሙ ከዚህ ውስጥ መዞ ራሳችንን ይስጠን። ስሙ ይባረክ። ይህ ስለሚሆን አባት ሆይ እናመሰግናለን። አይኖቻችን እዚህ ቃል ላይ ስለምትከፍት እናመሰግናለን። ራሳችንን ማግኘት ስለሚሆን ከዚህ ቃል ላይ እናመሰግናለን። ስም የተባረከ ይሁን። ራሳችንን ማግኘት ስለሚሆንልን፣ ራሳችን በዚህ ቃል ውስጥ እግዚአብሔር አባት ሆይ በርቶ ስለምናገኘው፣ ከተቅበዘበዘ ህይወት፣ ከሚበላ ህይወት እግዚአብሔር አባት ስለምትጠብቀን እናመሰግንሃለን። በቃልህ የሚመራ ህይወት ስለሚኖረን እናመሰግንሃለን። በቃልህ guide የሚደረግ፣ ቃልህ የሚመራው ህይወት፣ ቃሉ ይሄ ነው ያለው ህይወት ስለሚሆንልን እናመሰግንሃለን። ክብር ሁሉ ለአንተ ለታላቁ ጌታ ይሁንልህ። በኢየሱስ ክርስቶስ ስም አሜን።